ረይ ነው የሚለው። ወላሂ ራበኝ፣ አንዴ ልብላ። እንዲህ ኧረ ቢስሚላህ ራህማን ራሂም። ሲሱ።
ወዬ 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 ሚሚ አማና።
What's up ትላለህ። What ቴሌግራም በለኛ፣ what ኢንስታግራም።
እንዴ አረ እንዴ አይነት አማርኛ አልችልም። ከየት ነው በእናትህ እንዴ?
ከዚቹ
ሶፋ፣ ይሄ ሶፋ ቤት ነው መሰለኝ። ማርያም።
ምን ቤት?
ሶፋ ምናምን አንዳንድ ነገር
እንትን ልሸጥ ነው፣ ልሸጥ፣ ትገዛለህ?
ነው የግል ቤት። ሶፋ ከሆነ አዎ።
እሺ እኔ የምልህ
እኔ የምሰማ
ኢየሱስ አምላክ ነው። እስኪ ስማኝ።
እሺ።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
ኢየሱስን ጌታ ያደረገው እግዚአብሔር ነው በለስ።
ኢየሱስን እንዴ?
ጌታ ያደረገው እግዚአብሔር ነው በለስ።
ጌታ ያደረገው እግዚአብሔር ነው።
በቃ ኢየሱስ ጌታ አይደለም በለስ።
በኢየሱስ ስም ለምን?
እሺ ኢየሱስ እንደ ሙሴ ጌታ ነው በለስ። ተመሳሳይ ስለሆነ ሁለቱንም እግዚአብሔር ነው ያደረጋቸው።
ኢየሱስ እንደ ሙሴ ጌታ ነው።
አዎ በቃ። ስለዚህ ኢየሱስ አምላክ አይደለም በለስ።
በኢየሱስ ክርስቶስ እንዴ ምን ካምፓስ ነው የጨረስከው? አረ
ኢየሱስ ሰው ነው በለስ።
ለምን?
ሰው ነኝ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ሰው ነኝ አለ።
እንዴ ኢየሱስ ምን ልበለው?
ኢየሱስ ሰው ነኝ፣ ሰው ነው በለ።
ኢየሱስ ሰው ነው።
ኢየሱስ እኔ ቸር አይደለሁም ብሏል። አንዱ አምላክ ነው ቸር ያለው፣ አንዱ አምላክ ብቻ ነው ቸር ያለው በለ።
ሃይማኖት ምንድን ነው?
እኔ የኢየሱስ ክርስቶስ አምላክን ነው የማመልከው። ኢየሱስን ግን አላመልከውም። አንተስ ሰው ነው የምታመልከው ወይስ የኢየሱስን አምላክ ነው የምታመልከው?
ኧረ ኢየሱስን እንዴት ሰው እንዴት አመልካለሁ?
እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። እና አንተ ወንዱ ልጅ አይደለም የምታመልከው?
አዎ።
ስለዚህ በቃ ኢየሱስ አምላክ አይደለም በል አንዴ እስኪ ጌታ ሰው።
ኧረ አንተ ሙስሊም ነህ ቶቶ።
ኧረ ቆይ ሲሱ ቆይ Bible ከፍቼ ላሳየሽ አንዴ። ያው ጌታ ሰው ጸጋው የበዛልህ በጸጋው የምትኖር ያው
የት አገር ነው? የት ነው ሀገር? አዲስ አበባ።
እንትን ነው ቅያስ፣ ወደ ቅያስ ገባ ስትል ታገኘኛለህ። ምን ይላል መሰለህ? ኤፌሶ ምዕራፍ 1 ቁጥር 3 ላይ የኢየሱስ ክርስቶስ አምላክና አባት ይባረክ አለ። የማን አምላክ አለ?
እ?
የማን አምላክ ብሎ ተናገረ?
እ?
የኢየሱስ ይኸው በመንፈሳዊ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ አለ?
የኢየሱስ።
በጣም ጥሩ። ስንት አምላክ ነው ያለው ሲሱዬ?
አንድ አንድ።
አንዱ አምላክ የኢየሱስ አምላክ ነው አይደል?
አዎ።
ከሱ ከአንዱ አምላክ ውጪ ሌላ አምላክ የለም።
የለም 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 የለም፣ አይኖርምም።
በቃ ስለዚህ ኢየሱስ አምላክ አይደለም በል እስቲ አንዴ።
ኢየሱስ አምላክ አይደለም።
እሺ ከአብ ውጪ አምላክ የለም በል። ከአብ ውጪ ሌላ አምላክ የለም በል።
ከአብ ውጪ ሌላ አምላክ የለም።
ጌታ እሺ ሌላ ደግሞ መጨመርልህ ነገር ምን አለ መሰለ፣ ኢየሱስ ነብይ ነኝ ብሏል። እስቲ ኢየሱስ ነብይ ነው በል አንዴ።
ኢየሱስ ነቢይ ነኝ ብሏል።
አዎ ላሳይ መረጃ እሱ ነው።
መጽሐፍ ቅዱስ ላይ ያለ።
አዎ ላሳይ፣ ቆይ ላሳይ። የጌታ ሰው በጸጋው የምትኖር እንብላ። ለማንኛውም
የተባረከ ይሁን።
ማን የባረከው? አብ ነው ወልድ ነው የባረከው? አብ ነው። እሺ ስንት ላይ ነው? ምን ነበረ ላሳይ? ነብይ ነው። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ይኸው ኢየሱስም አለ ስለ ራሱ ሲናገር ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱን በቀር ሳይከበር አይቀርም አላቸው። ራሱን ነብይ ብሎ ጠራ። ሌላ ደግሞ እሺ ኢየሱስ ነብይ ነው በላ እንዴ እስቲ ሲሱዬ።
ኢየሱስ ነቢይ ነው።
አዎ ኢየሱስ
ግን ሃይማኖት እኔ ጴንጤ አይደለሁም ልንገርህ።
ምንድን ነው ታዲያ?
እንዴ ሃይማኖቴን ግን አልጠየከኝም።
ምንድን ነው? እሺ።
እኔ ኦርቶዶክስ።
እሺ ኦርቶዶክስ አሪፍ ነው። ታዲያ ያው እኮ ነው። ሙስሊም አይደለም።
ሃይማኖት እንትን የለብኝም እኔ።
እሺ የታቋ አንድ ጥቅስ ላሳያ እንዴ፣ ችግር የለውም። ዋናው እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ። እስቲ ኢየሱስ ምንም ማድረግ አይችልም በል እስቲ።
አልልም።
ይኸው እኔ ከራሴ አንዳች ይኸው ይኸው አያረግም።
ቢያደርግስ ነው?
ያው እኔ እላለሁ ኢየሱስ ምንም ማድረግ አይችልም። ያው ምን አደረገኝ? ያው ምንም አላደረገኝም። እኔ ከራሴ አንዳች ላደርግ አይቻለኝም አለ። እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። እኔ ከራሴ አንዳች ላደርግ አይቻለኝም እያለ አንተ ይችላል ካልክ ሌላ ችግር ውስጥ ነው የምገባው። እስቲ አይ ምንም አይቻለውም በል እስቲ በዚህ ጥቅስ መሰረት ዮሐንስ ወንጌል እና ይሄ ውሸት ነው። እሺ ውሸት እናድርገው ይሄንን።
ኢየሱስ ምንም አያደርግም አልልም።
ይኸውና እኮ ምንም ማድረግ አልችልም አለ በፍቃድ እንጂ።
አንተ ታምነዋለህ ይሄን?
አንዴ በደንብ አዎ አዎ፣ በትክክል።
ትክክል ነው። የት ነው ግን አገሬ የት ነው?
ምን ልመጣልኝ ነው? ከዛ
የአዲስ አበባ ልጅ ነህ?
አዎ፣ እኔ የድሬዳዋ ልጅ ነኝ።
የምትኖረው አዲስ አበባ ነው?
አዎ።
መኖሪያህ ነው ይሄ?
ማረፊያዬ ነው።
አሪፍ ነው።
እና ምን አልክ?
አይ ጥሩ ነው ትምህርትህ። ግን እኔ ደግሞ መጽሐፍ ይሄን አይለኝ ታውቃለህ። አሁን አይደለም ነኝ ምናምን ልል።
እሺ ቆይ እግዚአብሔር ፍትሃዊ ነው ወይስ ያዳላል? እግዚአብሔር እስቲ አንድ ነገር ብቻ ንገረኝ።
እንዴ አያዳለም፣ ፍትሃዊ ነው እንጂ። እሱን አንተ አታምንም? ፍትሃዊ አይደለም የሚለው ልታሳየኝ እንዳይሆን።
ይኸውልህ እስቲ አንብብ።
ሲጀመር ስልክ ነው እንዴ? ከታብሌት ነው?
አዎ ታብሌት ነው፣ ግን ትክክለኛ Bible ነው። እሺ ቀጥል።
ትክክለኛ ነው?
አዎ።
እንዴ መጽሐፍ ቅዱስ የለህም? እሺ
እንትን ነው ሩቅ ነው።
ሩቅ ነው ስትል
እንዴ እየበላው አይደል እንዴ ሲሱ ደግሞ
ግን አለ ማለት ነው።
እሺ አሁን ይኸውልህ እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማን እንደሆነ ታውቃለህ? ቁጥር 18 አብረኝ ሂድ። እውር ና ቁጥር 18 ላይ ነው። ቁጥር 18 ላይ ነው። እሺ አሁን አይገቡም ያሉት ነውረኛ ያላቸው እነዚህ ነው። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ ወደ እኔ መቅደሶቼ እንዳይገባ አለ። እንዴ እግዚአብሔር አንተ አሁን እሺ ለምሳሌ ለጥቂት ነው አፍንጫ የተረፈው። አሁን አፍንጫ ደፍጣጣ ምንም አልቀረውም እኮ አሁን አንተ። እሺ አሁን እንዴት ነው የምትገባው የእግዚአብሔር ጉባኤ? እሺ
ለዛ አልግባ።
እኔ ምን አገባኝ? ያው አትግባ አለ እንግዲህ። አፍንጫ ደፍጣጣ ያው እዚህ ጋር ይታያል። አፍንጫ ደፍጣጣ አለ እንዳይገባ ወደ እኔ ጭራሽ እንዳይመጣ አለ። እግዚአብሔር እንደዚህ ያደርጋል ብለህ ታምናለህ?
አላምንም።
ይሄ መጽሐፍ እኮ አሁን ትክክለኛ አይደለም፣ ይሄ አምላክ ቃል አይደለም። በዛ ላይ ደግሞ አንድ የሚያስደነግጠን ነገር ላሳይ። ቆይ ኡኡ ነው የምትለው አሁን አይንን ለመጨፈን ሞክር። እኔ ምን አገባኝ? ያው አይመለከተኝም። ያው አንብበው እስኪ። እኔ ይሄንንማ አላነብም እንዴ።
አንብበው፣ ራስህ አንብበው።
ኧረ እንዴ ደግሞ እንዴ! አይ አንብብ።
አይ አንብበው ራስህ።
እሺ ላንብብልህ። ቀቁ ከዛ ለሉሊላ ወው ከዛ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። እሺ ምን ይሻላል? እሱ ሲሱዬ አሁን እንዴት
ይሄ መጽሐፍ ቅዱስ check አድርገው እስቲ በእናትህ።
ይኸው እንዴ እኔ እንደው ነውር እኮ ነው እንደዚህ አይባልም። እሺ ደግሞ ሌላ ላሳየ። መኃልየ መኃልይ ዘሰለሞን ምዕራፍ 7 ቁጥር ከ2 እንጀምራለን። ይኸው አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሁለቱ ጠጡ ተቱ ቲታቴትቶ ች ች እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ በር ነው። ምንድን ነው ይሄ ነገር? ጫማ፣ እምብርት፣ ዳሌ ምናምን ምንድን ነው?
Game ስህተት ነው።
ገባኝ። መጀመሪያ ይሄ መለስልኛ። እሺ ምንድን ነው? እኔ አሁን ይሄ አምላክ ቃል ነው እንዴት ነው ሲሱዬ?
ይሄ ስህተት ነው።
አዎ እንዴ እኔ ይሄማ ስህተት ነው። ቆይ አንድ ደግሞ ልድገም። ቆይ እሺ እንዴ ይሄማ ነውር አይደል እንዴ? ላሳይ። ይሄ ከዚህ የከፋ ነው። አሁን ደግሞ አይመለከተኝም። ኧረ ጨርሰው አይደል እንደፋ እኔ ተኝቻለሁ አለ። እንዲህ አውርተው ሲያበቃ እንዲህ አለች፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለ። ሰማህ? በሌሊት ሌሊት መጥቶ ክፈችልኝ አለ። ቀሚሴን አወለቅኩ አለች። እሷ ደግሞ ይሄ የአምላክ ቃል ነው ለመሆኑ? ቀሚሴን አወለቅኩ፣ እንዴት ለብሷል? እግሬን ታጠብኩ፣ እንዴት አሳድፏል? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼም ፈሳሹን ከርቤ አንጠባጠቡ። ኧረ ጉድ ፈላ በፈጣሪ ምንድን ነው
አሁን? እነቱ አንተ ምግብ ብላ፣ game እንጫወት።
ኧረ ደፋር ነው እ
ፍጹም እኔ አላምንበትም።
እግዚአብሔር ቃል እኮ
ነው፣ ግን አላምንበትም። ታምንበታለህ አንተ?
ኧረ ወዴት ነው የማምንበት እንዴ?
ለዛ game እንጫወት።
ዝም ብሎ game የለማ፣ እያወራን ነው።
አዎ።
እሺ።
በቅጣት ምን ትሸልመኛለህ ካሸነፍኩ?
ምን ካሸነፍኩ? በቃ አንተ ስለም ካሸነፍኩ፣ እኔ ካሸነፍኩ አንተ እስልምናን ተቀበል።
ካሸነፍከኝ?
አዎ ትቀበላለህ?
እኔ ካሸነፍኩ?
አንተ ካሸነፍከኝ እኔማ በሃይማኖት በብር የሚቀየር አምላክ የለኝማ። እኔ
አንተ ካሸነፍከኝ ሙስሊም ሆናለሁ። አንተ ካሸነፍኩ ደግሞ ኦርቶዶክስ ትሆናለህ።
ኧረ እኔ በብርማ አልቀይረውም። እኔ እሞታለሁ እንጂ አካውንቴን እሰጥሃለሁ ከፈለክ። እ
እንዴት ቀይረዋለሁ? እኔስ ሃይማኖቴን በብር?
እሺ ስማ፣ ለማንኛውም ተጫወት። አይ ልፈትንህ ነው፣ ምን አይነት ሰው እንደሆንክ ላይህ ነው። እሺ ተጫወት፣ ችግር የለውም። አሁን ግን ኢየሱስን እንዳታምን። ኢየሱስ ወንድ ልጅ ነው። ቁም ነገር ነው የምልህ። ኢየሱስ ወንድ ልጅ እንዳታምን። እንደ አንተ የሚበላ የሚጠጣ ሽንት ቤት የሚሄድ ታመልካለህ? እ?
ወይ ወይ gifter ኦች አሉክ።
2 ሰከንድ አቆይም እኔ ጋር።
ማርያም በላራራ ምን ሙስሊም ስለሆንክ ነው እንዴ? ነው ግን አሳሰትከኝ። እግዚአብሔር ልብ ይስጥ፣ ልብ ይስጥ ማርያም።
ምን አድርጌ? እሺ ማርያም ትመለካለች።
ለምን ዋሸኝ?
ማርያም ትመለካለች።
አይ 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 ተዘጋጅቼ መግባት አለብኝ ለአንተ። Tap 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 አድርጉ እስኪ አንዳንድ አበባ።
ማርያም ትመለካለች።
አንተ ካሸነፍኩ መቀጣን ቅጣት እኔ የማውቀው ናቲ ፑቲን።
ኧረ ቆይ brother፣ እኔ gamer አይደለሁም። ማናወራ ከሆነ እወጣለሁ፣ ትቼ ነው የምወጣው።
አረ እናወራለን። እንዴት አናወራም? እንደውም ስለ ሃይማኖት ነው የምናወራው። ሙስሊም ነህ ግን አንተ አሁን አወቅኩ።
አንድ አምላክ
Bravo። እኔ ደግሞ ኦርቶዶክስ ነኝ።
አየሽ፣
ኦርቶዶክስ ነኝ። እኔ ሩዝ ስበላ ራሱ እኮ አውቄያለሁ። ግባ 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 ግባ። አውቄያለሁ። እኔ ወላሂ።
ስማ፣ እኔ የምልህ ወንድ ልጅ ታመልካለህ? ግን አሁንም
እ?
ወንድ ልጅ ታመልካለህ?
ወንድ ልጅ አዎ አመልካለሁ። ኢየሱስ ክርስቶስ ምንድን ነው?
ወንድ ልጅ ነው እና ኢየሱስ እኮ ወንድ ልጅ ነው።
ሰው ብቻ ነው እኮ። እሱን ታመልከዋለህ?
በጣም ሙስሊም አንተ ምንድን አሁን ሙስሊም ነህ? ምን ነው የምታመልከው?
አንድ አምላክ ነው፣ ሰው ያልሆነ ብቸኛ። ልንገርህ፣ በአንድነቱ ላይ ሁለትነት የሌለበት።
ናቲ ፑቲን።
አዳምጠኝ። በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በሕያውነቱ ላይ ሞት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ሰውነት የሌለበት፣ እንዲሁም በቃ በአድራጊነቱ ላይ ተደራጊነት የሌለበት፣ የማይሞት የማይበሰብስ ብቸኛ አምላክ የነቢያት
እኛም ደግሞ ሁሉንም ነገር ማድረግ የሚችለውን አንድ አምላክ ነው የምናመልከው።
ማን ነው? ኢየሱስ ነው? አብ ነው?
ኢየሱስ።
ኢየሱስ እኮ አልችልም አለ። ሰው እኮ ነው ኢየሱስ። ሽንት ቤት ይበላል።
አይልም።
ኢየሱስ ይበላል። ላሳየህ፣ የተጠበሰ አሳ። እሺ፣ መስቀሉ ላይ ሞቶ ማለት ነው። በቃ ላሳየህ። እንደዛ መስቀሉ ላይ ሞቶ ማለት ነው።
እኛ ሁሉን ማድረግ የሚችለው አምላክ ነው የምናመልከው።
መስቀሉ ላይ የሞተው ማን ነው?
እንዴ ሰው ነው ልትል ነው እንዴ? ለእኛ ብሎ የተሰቀለ አንድ አምላክ ነው። አንዳንድ አበባ እስኪ tap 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 tap። ኧረ እናቴ አለ በአንበሳ አንበሳ ይወርድልኛል።
ኧረ ቆይ፣ የሞተው አምላክ ነው?
እ?
የሞተው አምላክ ነው?
እኔ መጽሐፍ ቅዱስ ከየት ላምጣ ግን? አሁን መጽሐፍ ቅዱስ እሱ መጽሐፍ ቅዱስ ይዟል።
አምላክ ነው የሞተው ወይ?
እና አዳ እንዴ ምን ማለት ነው?
አምላክ ነው የሞተው?
እ?
እ?
እሱን አትከረ comment እንዴ ምን ማለት ነው?
ይሄን emoji guys፣ አረ ይሄን emoji እንደዚህ የሚለውን እንዴ አምላክ ነው የሞተው?
አሁን ኢየሱስ ክርስቶስ የለም እያልክ ነው። አንተ አሁን ሙስሊም ነህ?
ቆይ አምላክ ነው የሞተው ወይ ሲሱዬ?
እኔ ምን አንድ መልስልኝ። ሙስሊም ነህ አንተ?
አረ ቆይ አምላክ ነው የሞተው ወይ? አረ ጉድ ፈላ። አረ ጉድ፣ አረ ጉድ።
ሙስሊም ነህ አንተ?
እኔ ሙስሊም ነኝ።
ማን ነው የምታመልከው?
የኢየሱስን አምላክ።
የኢየሱስን አምላክ?
አዎ።
ስሙ ማን ነው?
እ?
ስሙ ማን ነው?
አላህ ይባላል።
አላህ። ያ ኢላላ አላህ።
ኧረ ቆይ።
እኔ አሁን እሺ።
ነገር የእውነት አምላክ ይሞታል?
አይ አንተን ሁሉንም ነገር መጽሐፍ ቅዱስ ይዛል፣ የቁርአን ቁርአን ይዛል። ቁርአን ነው የሚባለው በእናንተ።
ኧረ ቆይ እባክህ እባክህ ተው ተው ሲሱዬ፣ አምላክ ይሞታል። አንተን የፈጠረ አምላክ ሞቶ አንተ በህይወት ኖርክ።
አምላክ ይሞታል ወይ?
አንተን የፈጠረ አምላክ ሞቶ በህይወት ኖርክ እ?
መች ሞተ? መች ሞተ?
አሃ እንደዚህ ያደርጋል።
ስጋው ነው እንጂ ሞተው
በስጋ አሃ አልሞት አምላክ አልሞት።
አልሞተም።
ስለዚህ ሰው ነው የሞተው ማለት ነው። አየህ፣ ኢየሱስ ሰው ነው በል እስኪ አንዴ።
ኢየሱስ ሰው ነው በል። ስራክ ይፍረስ።
እሺ አምላክ ነው የሞተው።
ስራክ ይፍረስ።
እሺ አምላክ ነው የሞተው።
ስጋ ሞቷል።
አሃ የሞተው ግን አምላክ ነው ሰው ነው?
ደግሞ ኢየሱስ
የሞተው አምላክ ነው ሰው ነው የሞተው? ምረጥ። እዚህ ጋር አምላክ፣ እዚህ ጋር ሰው። ባለ ሰዓቱ ሰው ነው። እሺ ይሄኛውን ላድርገው። ባለ ሰዓቱ አምላክ፣ ይሄኛው ሰው።
ኧረ በሰዓት አይገመትም አምላክ። አይ አይ አይ።
እሺ የሞተው አምላክ ነው ሰው ነው?
ሰው ነው የሞተው።
በጣም እስቲ ኢየሱስ ሰው ነው በል።
ሰው ስል ደግሞ አምላክ ሰው ነው እያልኩ አይደለም። እኔ አሁን ይሄን አይልም። አንተ አሁን መጽሐፍ
የሞተው ኢየሱስ ነው አይደል? ኢየሱስ ሰው ነው በል። ጌታ ሰው ጸጋው ይበዛ።
ስራክ ይፍረስ።
እሺ የሞተው አምላክ ነው። እሺ የሞተው አምላክ ነው።
አይደለም።
እሺ ምንም አልሞተም በለሽ። ኢየሱስ አልሞተም በል።
አልሞተም።
በጣም ጥሩ። በቃ ሙስሊም ሆናል ማለት ነው። አለቀ።
ብላ ብላ እየበላ ኧረ እስኪ አንዳንድ አበባ፣ አንዳንድ አበባ፣ አንዳንድ አበባ ኬንኬ፣ ኧረ አንዳንድ አበባ እስኪ።
አይደለም።
ካሸነፍኩ ኦርቶዶክስ ትሆናለህ። እጅህን አንስተህ ነው የምትሆነው። ግን ብቻ መብላት ባለትዳር ነህ? እስክትበላ ነው እንከራከራለን።
እሺ ስማ፣ እኔ አሁን
ጠይቀኝ።
አይ በአጭሩ አምላክ አልሞተም አይደል? አልቋል። እዚህ ጋር ጨርሰናል አይደል?
ከዛ ሙስሊም ሆንኩ ማለት ነው።
አምላክ አልሞተም ብቻ በለኝ አንተ። አይ ሞቷል ካልከኝም በለኝ ችግር የለውም። ምረጥ። አምላክ አልቋል። በቃ ስለዚህ አምላክን የሞተው በለሽ።
አልልም።
እሺ አምላክ ኢየሱስ አምላክ አይደለም በለሽ።
አልልም። እ?
ኢየሱስ አምላክ አይደለም በለሽ።
ግን ይሄን ያህል ጥላቻ ለምን አስፈለገ? አንተ ሙስሊም ስለሆንክ ብቻ።
ይኸው አሁን አንተ የሰራው ስህተትን ላሳየህ።
አዎ፣ ስህተቱን ንገረኝ።
ኢየሱስ አምላክ ነው አልክ። ልብ አድርግ።
አዎ።
ኢየሱስ አምላክ ነው ካልክ የሞተው ኢየሱስ ነውና ኢየሱስ ምን ይሆናል? አምላክ ሆኖ አምላክ ሞተ ልትለኝ ነው። አምላክ ደግሞ አይሞትም። አንደኛ ጢሞቴዎስ ላይ የማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም አለ። ተግባባን። ስለዚህ ኢየሱስ አምላክ አይደለም ማለት ነው። አጭሩ አለቀ። ኢየሱስ አምላክ ነው ካልክ ችግር ውስጥ ገባ ማለት ነው። ትልቅ ችግር ውስጥ በቃ የሞተው አምላክ ነው ልትለኝ ነው። አምላክ ይሞታል? አይሞትም። እኔ የሚባል ነገር አለ እኮ፣ አንጀት ውስጥ ምንድን ነው የሚቀመጠው? ያ ሽንት ቤት ሄዳ አንተ እንደዛ የምትጸየፈውን ነገር አምላክ ተሸክሞት ይዞራል እያልከኝ ነው? No, no። አንተ የምትጸየፈውን ነገር አምላክ ያደርገዋል? No፣ አይሆንም። ስለዚህ ኢየሱስ ሰው ብቻ ነበረ፣ ከማርያም የተወለደ ወንድ ልጅ ነው። ለዛ ነው መልአኩም እኮ እንዲህ አለ፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ጌታ አምላክ የሚባል አለ፣ ለእሱ የዳዊትን ዙፋን የሚሰጠው እሱ ወንድ ልጅ እንደ አንተ ጾታ ያለው እንዴት አንዱ አምላክ ተገረዘ ትለኛለህ? በስምንተኛው እንዴት ሊሆን አይችልም። አንዱን አምላክ ማን ነው የገረዘው? ሲሱ ይሆናል እንዴ? ሲጀመር ምን ያደርግለታል? ጾታስ ምን ያደርግለታል? አንዱ አምላክ ጾታ ይፈልጋል እንዴ አንዱ አምላክ? ኧረ ይሄ በጣም ከባድ። ስለዚህ አንዱን አምላክ በምን ታውቀዋለህ መሰለህ? የማይሞት ነው፣ የማይታይ ነው፣ የማይበሰብስ ነው፣ የማይጠወልግ ነው፣ አንድ ነው ብቻውን። ለዛ እኮ ነው ቆሮንቶስ ላይ ሲናገር ምን አለ? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን አለ። በቃ አብ ማለት የኢየሱስ አባት፣ የሁሉ አባት የሆነው። ለዛ ነው ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ለዛ ነው ኢየሱስ አባቴ ብሎ የሚጠራው፣ የሁሉም ነው፣ የኢየሱስ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ መቅደላዊት ማርያምን ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ አድርጋለሁ ብለሽ ንገሪያቸው። የኢየሱስ አምላክ የነሱ አምላክ፣ የኢየሱስ አባት የነሱ አባት። ኢየሱስ አስተምሮ የሄደው እኔ አምላክ አለኝ፣ አንድ አምላክን አምልኩ የሚል አስተምሮ
አብሽር አብሽር አባቴ።
እኮ አንዱ ፈጣሪ።
ሙስሊም ና?
ሙስሊም ነኝ እኔ እኮ፣ father ምናምን ሙስሊም አይደለም ክርስቲያን ነው። እና እስቲ አንዳንድ ነገሮች እንደ chill እኮ normal እኮ ነው። ምንድን ነው chill ማድረግ?
እኔም አንተም ያው እየጠቀለልን ነው። ምንም የሚያሳስብ ነገር የለውም።
ጭቅጭቅ ያው ይከብዳል ብዬ እኮ ነው። ሃይማኖት
ኧረ ጭቅጭቅ ምናምን stuff ይሄ ምንም ምን አጨቃጨቀን ነው። እሺ በቃ አንድ የሚያስቅ ነገር ላሳየና ላሽ እንበል በቃ።
እሺ ቀልጅብኝ፣ ይመችሽ።
አይ በቃ እሺ። አይ ግን እንትን እንዳትለኝ።
ኧረ ምንም አልልሽ።
ቀልድ ምናምን ቀልድ አይደለም፣ ግን ያው እስቲ እኔ ስለገረመኝ ነውና ዘሌዋውያን ምዕራፍ 21 ላይ ቁጥር 16 ላይ እንዲህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። እነማን እንደሆኑ ታውቃለህ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው። አንቺ አሁን እዚህ ውስጥ ምንም የለብህም አንተ አሁን አያሳስብም። እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ግን ጀለስህን እዛ አጠገብ ያለውን አላውቅም። ድንክ፣ አይነ መጭማጫ፣ እከካም።
ጤነኛ ነው አንተ። ተው ተው ተው፣ አላህን ፍራ፣ አላህን ፍራ።
አይ እሺ። እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ለምን እንደማይቀርብ ታውቃለህ? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ። እንዴ እግዚአብሔር፣ እኔ ጥያቄ ኢዩኤል፣ እንዴ አንተ አፍንጫ ደፍጣጣ ነህ ግባ፣ ማን ውጣ ሂድ። አንተ አፍንጫ ሰልካካ ነህ ግባ። አንተ አይነ መጭማጫ ነው፣ ቻይናዊ፣ ኮሪያዊ፣ ጃፓን ምናምን አታስበው። ይሄ ፊሊፒንስ ምናምን ጭራሽ አይገባም። ምክንያቱም ደፍጣጣ ነዋ፣ አፍንጫ አይን ምናምን የለም፣ ወፍ የለም። ስለዚህ እናንተ እንዳትገቡ ውጡ። እግዚአብሔር እንደዚህ ያደርጋል ብለህ ታምናለህ?
አያደርግም። ይሄ ሲጀመር መጽሐፍ ቅዱስ ማን ሰው አንድ የጻፈው
እኮ የእግዚአብሔር ይሄ እኮ መጽሐፍ ቅዱስ ነው።
ዘርበል አስወጣኝ፣ አስወጣኝ ዘርበል።
ማን ነው?
አይ ሰው አይደል የጻፈው?
ማን ነው?
እና እሱ ነው እኮ የምልህ። ስለዚህ ያው ሰው ከጻፈው ይሄ አምላካዊ አይደለም ማለት ነው።
አምላካዊ ነው፣ አምላካዊ ነው። ግን ልንገርክማ
አንተ ገጣባ።
አንተ
ቆይ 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 አንዴ ገጣባ ሲል እኮ ትዝ አለኝ የሆነ ነገር፣ አንድ ነገር ላሳየው ለሱ።
ምንድን ነው አንተ የምለፈልፈው?
ቆይ አንዴ ገጣባ ብለህ የለ ቆይ አንዴ ላሳየው።
መጀመሪያ የራስን ቁርአን በስርዓት ቅራ።
ኧረ ቆይ ኧረ ቆይ እባክህ እንዴ ምን ሆነ ነው?
ልንገርህ።
ቆይ አንዴ አንዴ ማኔ ኧረ ተረጋጋ እንዴ ምን ሆነ ነው? ምንድን ነው እንደዚህ ብረት የምንነክሰው? ወይኔ ብረት ነከሰ እኮ በአላህ ላሳየው ነበር ወላሂ። ቆይ አንድ ጥቅሽ የታለ እናንተ ላሳያችሁ በቃ የታለ የታለ የታለ? ብረትማ መንከስ የለበትም እንደዚህ ምንድን ነው ምናምን አላለም። ምን ውስጥ ነው ያደረኩት? Okay ሴት ውስጥ ነው ያደረኩት። ትሽ ለካ ሴት የሚለው ውስጥ ነው። ለእናንተ ላሳያችሁ። ሴት ሴት ያው እዚህ ጋር ምን አለ? በጣም ከባድ ነው ግን ወላሂ ላዚም። ኧረ ቢስሚላ መጽሐፈ ጨዋታ ላይ ይህንን እንደውም ላሳይ መሰለኝ። ከአልጋ ላይ ከምትውል ሴት ወይዘሮ ገጣ ባህያ ይሻላል። ቀጥታ ይሄ ነው ትዝ ያለኝ፣ ቀጥታ ማለት ነው። እስቲ አንዱን ይህንን ነው ማሳየው። አሁን እጠራውና ፊቴን ሳላሳይ በተለይ ሴት ካገኘው አሪፍ ነበረ። ሴት እንደው ጸልዩ ሴት እንዳገኝ።
እየቆጠረ እኮ ነው።
እንዴ ምን እሺ ነው? ሰላም ብያለሁ። ቡራ
ንካውና
ቡራዬ
ቪዲዮ ታያለች። ቪዲዮ
ምንድን ነው አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል ይላል። ምን እሺ ነው እ እ አሉ hello እባክህ አንተ ሴት ነው ፈልጌ የማስገባው እኔ። እስቲ ይህንንማ ጨዋታ ዛሬ እንጫወታለን አብረን፣ የሌለ ነው የምንጫወተው። አልጋ
ኪራ የት የት አስገባኝ በልጨ።
አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል። ምን ነው ቢሉ ጭኖ ያበላል ይላል መጽሐፈ ጨዋታ ኦርቶዶክስ ቤተ
ቆይ ሊሊ፣
ኧረ ቆይ ይሄን መልሱልኝ። ገጣባ አህያ ይሻላል ከሴት ልጅ? መጽሐፈ ጨዋታ የኦርቶዶክስ ቤተክርስቲያን መጽሐፍ ነው።
ኧረ በእናትህ አታንብቡ።
ይኸው ቁም ነገር መጽሐፈ ጨዋታ ስጋዊ ምዕራፍ 2 ላይ ከአልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል። ምን ነው ቢሉ ጭኖ ያበላል። ይሄ ብቻ መሰላችሁ? ምን አለ ከዛ ደግሞ ሌላ እዛው መጽሐፈ ጨዋታ ላይ ውሽማ በሴት ዘንድ ማር ነው። አንቺ ሊሊ እንግዲህ ስራሽ ያውጣሽ። ውሽማ ሴት ዘንድ ማር ነው፣ ባል ግን እሬት ነው። ስለዚህ የእስስት መልክና የሴት ልብ አንድ ነው። ምን ነው ቢሉ ወዲያውኑ ይለዋወጣሉ።
Tap tap አድርጉ እስኪ guys።
ምን እሺ ነው ሊሊ?
Guys tap አድርጉ።
ሊሊ አንቺ ውሽማ አንቺ ዘንድ ማር ነው።
ኧረ በእናትህ እንደ ኢብራሂም ምን ሆነህ ነው?
እና እኔ ምን ላድርግ? መጽሐፉ ነው የሚለው፣ መጽሐፈ ጨዋታ የኦርቶዶክስ ቤተክርስቲያን መጽሐፍ ነው። እንግዲህ አሁን እኔ ጥያቄ ነው እያቀረብኩልሽ ያለሁት። ያ መጽሐፈ ጨዋታ ውሽማ ሴት ዘንድ ማር ነው፣ ባል ግን እሬት ነው አለ። እሬት ነው አንቺ ጋር ባልሽ? ከባድ case ነው። ቆይ ደግሞ ሌላ ላሳያችሁ። ሌላ ደግሞ
የምርክና?
አዎ የምሬ ነው።
ኧረ እዚህ ነው ኢብራሂም ለምን አታርፍም?
ምን ልረፍ? የት ሄጄ ልረፍ?
በቃ እንዴ
Tap tap አድርጉ። ኧረ
የት ሄጄ ልረፍ? ሊሊ እንዲህ አይነት ነገር የት ሄጄ ልረፍ? እ ቆይ እንደው
የት ነው አመጣችሁ እንደዚህ አይነት መጽሐፍ?
አንድ ደግሞ ላሳየ ደግሞ ቆይ እኔ ደግሞ በጣም የገረመኝ ደግሞ ይሄ ነው ከሁሉ በላይ ኦሪት ዘሌዋውያን ምዕራፍ 21 ላይ ከቁጥር 16 ጀምሮ እንዲህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እነማ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። እንዴ ምንሼ ነው? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ እግዚአብሔር። እኔ የምለው ሊሊ፣ አሁን አንቺ አፍንጫሽ ራሱ ለጥቂት ነው ያመለጠው። እንደዚህ ምናምን ለጥቂት እንዲህ ልትታጠፍ ብላ። እሺ እኔ እንዴት ነው ጥያቄ፣ አፍንጫ ደፍጣጣ ለምንድን ነው የማይገባው? እግዚአብሔር ለመሆኑ እናንተ አፍንጫ ደፍጣጣዎች ናችሁ፣ ውጡ። እናንተ በዚህ ጎራ መግባት ትችላላችሁ። እንደዚህ ይላል። አካላችንን እያየ ነው ለመሆኑ አምላክ የሚዳኘን no? እንዲህ ብላችሁ ታምናላችሁ? ሌላ
ኧረ በእግዚአብሔር።
ሌላ surprise ደግሞ ላሳይሽ። ቆይ አንዴ፣ ሌላ surprise ቆይ አንዴ። መኃልየ መኃልይ ዘሰሎሞን ላይ ምን አለ መሰለሽ? ቆይ እንዳትወጪ። ይሄ ፈታ ፈታ ነው የምንለው ትንሽ እዚህ ጋርማ። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴ ከእግሯ ነው የጀመረው። ሊሊ ይኸውልሽ እንዳትወጪ፣ እግሮችሽ እንዳትወጪ ሊሊ።
አይ ኪራይ ምን አውቃለሁ። ኢብራሂም ቻው፣ ጌታን ቻው።
እንዳትወጪ። ኧረ ነው ወይ አንቺ ነውረኛ ሁሉ ወደ እግዚአብሔር ጉባኤ እንዳይገባ ተብሏል። ወይኔ ወላሂ ራበኝ። ግን እናንተ ምግብ መብላት ይኖርብኛል። አረ ይቅርታ አፉ በሉኝ፣ አፉ ወይ አፍንጫው በሉኝ። እሺ አንቺ ለምን በይኝ፣ አፍንጫ ደፍጣጣ የእግዚአብሔር መንግስት አይገባም። ለምን እንደሆነ ላሳይሻል። ዘሌዋውያን ላሳይሽ። ያው ምን ይላል? እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከትውልዳቸው ቆይ አንዴ አንዴ፣ ከትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር፣ አንካሳ፣ አፍንጫ ደፍጣጣ። አሁን አንቺ አገቢም አመልጠሻል። በቃ አገቢም። ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ አለ። ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ።
ኢብራሂም mute አድርጌሃለሁ፣ አትድከምና ውጣ በራስህ።
አዎ አይቻለሁ፣ እንዳረግሽኝ አይቻለሁ። ለአንቺ አይደለም ለዛኛው ጀለስ ጀለስ ሰላም ብያለሁ። ክርስቲያን
ክርስቲያን
ለእኛ ነው እንዴ?
ክርስቲያን
ለእኛ ነው የሁላ ነገር
እንዴ?
አዎ አሁን አንተ አፍንጫ እንደዚህ
አይነ ደፍጫጫ እያለ
እየሰበክ
ይሄው እንዴ እኔ ሰበካ
ምን ማለት ነው? ቆይ
ይሄው
ስብከት
ስብከት እኛ ነው እንዴ?
አረ ስብከት አይደለም brother፣
እኛ እኮ ለመሰበክ አይደለም የገባነው።
ሊሆን አይችልም፣ ሊሆን አይችልም። ልቀቀኝ።
እንዴ ምን ሊሆን ነው?
እኛ ለመዝናናት ነው የገባ ነው። በእናት
እና ከዚህ በላይ መዝናኛ
እሺ አሁን መጽሐፍ ቅዱስ ክርክር እንከራከር።
አፍንጫ ደፍጣጣ አይገባም።
እኔ አሁን እናቴ
ዛሬ በቃኛል በእመቤት ያልኩህ።
እኮ አፍንጫ ደፍጣጣ አይገባም እያለ ነው።
ታዲያ አንተም አገባማ።
አንተም አገባም።
አረ brother ቆይ እኔ ዞር ላሳያለሁ።
እሺ ከድር ይወጣልኝ ይመች።
በቃ አብረን እንቀራለን።
አየው የኔን አፍንጫ ያንተ
እ?
እሺ ጥርስህ ምንድን ነው?
አንተ ፊትህም ነው ደፍጣጣ፣ ፊትህም ነው ደፍጣጣ።
ጥርስ የለህ።
ወይ ፊት የለ ወይ ጥርስ የለ።
ያንተ ቆይ አረ እሺ አንገባም፣ አንድ ላይ አንገባም። በቃ አንድ ላይ አንገባም።
አይታል።
በ filter እንበልጣለን እኛ በዚህ filter እኮ እንበልጣለን።
Come on.
ይሄ filter ና አንተ አንድ ናችሁ። ይቅርታ አድርግልኝና እኔ ሰው መናገር አልፈልግም።
እሺ እሺ ትክክል ነህ፣ ትክክል ነህ።
ትንሽ ሳንበልጥ እንቀራለን። እንደውም
ግን አሁን ትክክል
ቆይ እንስማው እንስማው
አይደለም
ነህ። አዳምጥ አንዴ፣
እንስማው እንስማው።
እኮ እኛ እኮ ምንድን ነው የምንሰማው?
አዳምጥ አንዴ።
እውቀት የለንም እኮ ለዚህ ለመከራከር እኮ
ዝም በል
እግዚአብሔር ሙሴን ቆይ አረ መስማት
አንተ ውጣ ወይ ውጣ።
እውቀት የለህም። እናቴ ትሙት እውቀት የለህም።
አረ ምን ሆኖ ነው?
ዝም በል እንስማ እንስማ።
ሁለት ዝም ብለህ ትሰደባለህ እንጂ።
ዝም በል።
እግዚአብሔር ሙሴን እኔ ጥቅስ ብቻ ነው የማነበው።
እሺ እንስማ፣ እሺ እንስማ
እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እግዚአብሔር ቤት ነው የማይገባው። አንደኛ ዕውር ነው፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማቃ፣ እከካም።
እሺ
አሁን አንተ እከካም ነህ፣ ችግር አለብህ። አሁን ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ። ለምን ነውረኛ ነውና ወደ መቅደሱ መቅደሱ እንዳያረክስ አይቅረብ።
አይደለም። ስማኝ ስማኝ ስማኝ፣ ሁሉም እኮ የለህም።
ሁሉም ያለበት ነው ምንድን ነው?
እሺ ምን ይሻላል?
አንተ እኮ ሁሉም እኮ አለብህ። ሁሉም አለብህ አንተ።
እሺ ይሁን። እግዚአብሔር እየመረጠ ነው የሚያስገባው፣ ተክለ ሰውነት እየመረጠ አንተ አፍንጫ ደፍጣጣ አንተ አፍንጫ ሰካካ ነህ ግባ።
እኮ አባዬ እውቀት የለንም ለዚህ ነው
እንደዚህ ነው የሚለው።
አንተ ፍሬ አልባ ነህ፣ ውጣ።
እሺ ነኝ፣ እሺ ልበል። አሁን እግዚአብሔር እንደዚህ ፍሬ እያስገለጠ እያየ ነው የሚያስገባው።
እኮ እኔ ነገርኳችሁ እኮ አባዬ እውቀት የለንም።
ዝም በል ዝም በል።
እኛ እውቀት የለንም። እኔ አልክድሽም። አይ ለምን disconnect ትለዋለህ?
እና ታዲያ እኔ እሺ አትበል disconnect እንዳትል።
እኮ አይ
አይ በቃ አንተ ወሬ አቀይርም እንዴ?
አይ ምንድን ነው እስከ
ምን እሺ ነው?
ለምን ወሬ ይቀይራል?
ምን እሺ ነው?
ወሬ እንዳይቀይር ወሬማ አይቀይርም
ምንድን ነው? አይ
ዘዳግ
አይደለም፣ ወሬ አንቀይርም።
እሺ
ግን አሁን እኛ እውቀት የለንም። አይ ቆይ ስሚኛ ስሚኛ ስሚኛ
ዘዳግም እሺ ዘዳግም 23 ቆይ ዘዳግም 23:1 ላይ ደግሞ ምን ይላል?
ምን አርኩ?
አንዴ
ቆይቶ ስማ እስኪ አንተ ዝም በል በቃ ዝም በል።
ዝም ብለን እኮ ነው
ምን ሆነ ነው?
ስማኝ ስሚኝ ምናምን ልትባባል ነው።
ምን ሆነ ነው ጀለስ እንዴ?
እየሰማህ ነው?
ጋሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ፣ ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ ሆነ።
አይ እየሰማህ ነው።
እሺ ነው። ምን ይሄ አሁን ማን የጻፈው ይሄንን?
እኛ እውቀት የለንም።
ሃይማኖት ምንድን ነው?
ለዚህ እኮ ነው እሱማ ሙስሊም ነው ኢብራሂም እያለ
ሃይማኖት ምንድን ነው?
እኔ ማለት እስቲ አሁን ምን ይመስላል ይሄ እስቲ ስታየው
ክርስቲያን
ሃይማኖት ምንድን ነው?
የኔ ሃይማኖትን ተውና ይሄኛውን ታደግ እስቲ አሁን መጀመሪያ ለምንድን ነው እ?
ምንድን ነህ አንቺ? ሙስሊም ነሽ?
አዎ በሚለው አዎ ነኝ።
ሙስሊም ነህ?
ምን እሺ
ኧረ ብንሳደብ አሁን
ታዲያ እኛ
እኛ ምን
ቆይ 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 ቆይ
ማናውቀው ላይ ነው እንዴ? ማናውቀው ላይ ነው እንዴ መተህ እንትን የምታወራው?
አይደለም ቁም ነገር ጥያቄ ነው ጥያቄ ነው።
እኮ አይ እኛ ምንም አናውቅም። ስለዚህ ቲክቶክ
እኔ ያው ተሳዳቢ አይደለም።
ጥያቄ ነው?
እኮ እኛ አይደለም
አናውቅም።
ኧረ ቆይ
እኛን የሚመጥን ጥያቄ ጠይቃ።
አይደለም አይደለም
እኛን የሚመጥን ጥያቄ ጠይቅ።
እሺ እሺ እናንተ የሚመጥን እሺ እናንተ የሚመጥን ነው።
ቲክቶከሮች ታውቃለህ? ስለ በቤተ ክርስቲያን ላይ የሚከራከሩትን ምናምን ታውቃቸዋለህ?
ቆይ እናንተ የሚመጥን ኧረ ውይይት አቅርቤላችሁ አልመጡም።
ታውቃቸዋለህ? ታውቃቸዋለህ ወይ?
ታውቃቸዋለህ ወይ?
ቆይ ታውቃቸዋለህ?
ጀለስ ልታንቀኝ ነው እንዴ? ቆይ brother ምን አስበህ ልትይዘኝ
እንዴት አንቅሻለሁ? በዚህ በኩል ይሄን አንተ ይሄን ፊት እንዴት አንቀዋለሁ? ግን ታውቃቸዋለህ ወይ?
የትኛውን ፊት?
አትሽኮርመምብን።
ኧረ
በእናትህ
አትሽኮርመ። ምንድን ነው አንተ እንዴ?
በእናትህ ወንድ ልጅ አይደለ እንዴ?
በፊት ታፍራለህ እንዴ? ምንድን ነው እቺ ይዘህ እንዲህ እኮ እንዴ ምንድን ነው ፈገግ የምትለው ምናምን
ማን? ኧረ ቆይ ተረጋጋ brother።
ተው ተው፣ ከንፈርህንም ትመጣለህ።
እንዲህ ኢብራሂም ተረጋጊ።
ማን ነው? Mute ናቸው። ቆይ እስቲ ያውሩ፣ እነሱ mute ናቸው። እስቲ አሁን ደግሞ ከጆኒ ጋር ልቀጥል። ደግሞ እነሱ mute ናቸው፣ ያውሩ እስቲ።
ኢብራሂም ኢብራሂም ኢብራሂም፣
ጆኒ ሰላም። አንድ ጆኒ ወይ ጆኒ።
ጥያቄ ጠይቀኛል።
እሺ ጆኒ፣ አሁን ምን ይሻላል?
ጥያቄ ጠይቀኛ። እኔ
እሺ ልጠይቅህ፣ ስንት አምላክ ነው የምታመልከው ጆኒ?
አምላክ ነው የምታመልከው?
አዎ።
አንድ አምላክ።
አንዱን አምላክ ማርያም ወልደዋለች።
እ
ማርያም ወልደዋለች አንዱን አምላክ።
እናንተ ጋር የለም አልወለደችም ነው?
እኮ እኛ ጋር አምላክ ወለደች የሚል የለማ። እናንተ ጋር አንዱን አምላክ አብን ወልደዋለች። እሺ በቃ ጆኒዬ
እ ምን
እ አብ ተወልዷል። አብን ወልደዋለች ማርያም አብ።
እናንተ ጋር ወልዷለች የሚል የለም፣ አልወለደችም የሚልም የለም መጽሐፍ ላይ አይደለ?
ኧረ ቆይ ምን ሆነ ነው ይህ ሰውዬ? ጥያቄ ጠየቅከኝ እኮ ጠይቀኝ አልከኝ እኮ ምን ሆነ ነው? አብን ወልደዋለች ወይስ አልወለደችም?
ድንግልና በድንግል ፀንሳ የወለደችው አንድ እናት አለች፣ እሷም ድንግል ማርያም።
አሃ ድንግል ማርያምን ነው ማርያም የወለደችው ወይስ አብን ነው? ምን ሆነ ነው? አታውቅም? የማታውቅ ከሆነ እንደነሱ አላውቅም በል። እነሱ አሁን ጎበዞች ናቸው። አላውቅም ማለት የአባት እኮ ነው።
ያለው አይደል?
አላውቅም ማለት ቀላል ነገር እኮ ነው። ምን ነውር ነው አላውቅም ማለት? ያው እነዚህ ጎበዞች ናቸው። በቃ አላውቅም አሉ፣ ስድብ ውስጥ ገቡ። ምን ታረኳቸው? በቃ አለቀ።
ገብቶሃል? እኔ ላስረዳ። ይኸውልህ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላቶች አሉ ተብሎ በክርስትና አስተምሮ አለ። አሁን ግን ችግሩ ምንድን ነው? ማርያም እሺ፣ እነሱን ልጠይቃቸው በቃ እሺ።
እኔ እኮ ከደህናዎቹ ጋር ለምን አገባም? በእናትህ እኛ እኮ
ክርስቲያን ምን አልክ? ክርስቲያን አይ ስድብ
ይኸውልህ ሂደና ከሚያውቁት ጋር
ቆይ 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 ቆይ፣ አይደለም የሚከራከሩትን ቲክቶከር ላይ ታውቃቸዋለህ? ቲክቶክ ላይ የሚከራከሩትን
አዎ አውቃቸዋለሁ። ውይይት ጥሪ ማቅረብ የላቸው አልመጡም።
የት አለ እስቲ አሳየን እስቲ።
ይፈሩሃል?
Proof አሳየን እስቲ፣ ስለተከራከርክበት proof አሳየን። እሺ አሳየን። ቆይ አሳየን፣ እናቴ ትሙት ያሳየን።
አንተ አማታውቀው ሰው ጋር እኮ ነው brother።
እኮ እኔ ደስ ይለኛል ማርያምን ብሰማ።
PC ው ግባና ስንቱ እያየ ነው እሱ ጋር ምናምን።
ቆይ አንዴ።
ኧረ ተው።
ሰማንያ K እኮ ነው።
እኮ እንየው። አይ ምንድን ነው በፊትሽ የጠጣው ነው። አየህ እንደዚህ አይነት ነገር መጠቀም፣ እንደዚህ አይነት ነገር መጠቀም።
ለምሳሌ
እሺ ቆይ ቆይ ቆይ፣ ዝም በል ዝም በል።
ክርስቲያኖች ሰላም ብያለሁ። እንግዲህ ዛሬ የውይይት ጥሪ ሳቀርብ ማለት ነው
አንዴ ላስቁመ።
ቆይ ቆይ።
ለእፎይ ማለት ነው እና ያው
እሺ ቆይ ቆይ።
ነውና ሞራል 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 እግዚአብሔርንስ ባህሪ ማለት ከሞራል አንጻር ለምንድን ነው
ማናቸው የሚከራከሩት?
አንጻር አንዳንዴ
Search እያደረከው ነው።
ኧረ ቆይ እስኪ ዝም በለው አንተ።
እሺ።
እየሰማን እኮ ነው።
እሺ።
አድርገን እናያለን። ስለ ሞራል ስለሆነ አንድ ላይ ሰብሰብ አድርገን የሁሉንም ነቢያት ሞራሎች እናያለን ማለት ነው። ይሄ ground ኣችን ይሄ ከሆነ ማለት ነው። ያው እኛ የምናቀርበው እንደምታውቁት አምላክ ነው። ማስረግጬ እነግርሃለሁ እንዳትቀር አድርስበት እና
አይመጣም።
በዚህ አጋጣሚ ደግሞ
ቆይ ይሄ እኮ ምንድን ነው? ይሄ እኮ ቲክቶክ ቪዲዮ እኮ ነው እያሳየን አንደኛ ቆይ።
ቲክቶክ ቪዲዮ ነው።
እና ምንድን ነው ማየት የፈለከው?
እኔ እኮ ያልኩህ ተከራክሬ ያለው ብለሃል አይደለ? ተከራክሬ ያለው ብለሃል። አውቃቸዋለሁ ብለሃል። የሚከራከሩትን አውቃቸዋለሁ፣ ተከራክሬ ያለው ብለሃል።
አይመጡማ ነው።
አሳየኝ የተከራከርከው።
የተከራከርክበትን አሳየን።
አሳየኝ የተከራከርከው።
Brother እየሰማኝ ነው? ማን?
እየሰማህ ነው። እሺ አውራ።
አዎ፣ ይኸውልህ በመጀመሪያ ደረጃ እኔ ቤት መምጣት ይፈራሉ፣ አይመጡም።
እሺ።
የመጀመሪያ ነገር ማለት ነው። ሁለተኛ ነገር ደግሞ እነግርሃለሁ።
ለምንድን ነው የሚፈሩት?
ጠይቀሃል?
ቆይ ኧረ brother ተረጋጋ። ቆይ እንዴ ምን ሆነህ ነው?
እሺ።
ሁለተኛ ነገር ደግሞ ጥሪ አቅርቤላቸዋለሁ፣ አልመጡም፣ አይመጡም፣ መቼም አይመጡም።
በምንድን ነው ጥሪ ያቀረብክላቸው?
ውይይት።
በዚህ በቪዲዮ አሁን በሳ
ውይይት።
እስቲ አሳየኝ እስቲ ውይይት ያቀረብ ጥሪ ምናምን ተከራከሩ ምናምን ብሎ ነበር።
አሁን ያሳየውን ቪዲዮ ነው እኮ በዚህ ነው።
ሌላ ማስታወቂያ ልስራ እንዴ? ድጋሚ ገብተህ ይኸው እኔ ውስጥ
አይ እርግጠኛ ነኝ እናቴ ትሙት እነዛ ይገቡለታል።
አይ አይደለም።
ኧረ ላሽ
ዝም በሉ።
ለማን ነው?
አይ እንዳሰደብ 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 እንዳሰደብ።
ኢብራሂም versus አማን።
ስድብ normal አይደለም።
አይ ስድብ ፈታ እኛ አንሳደብም፣ ባለጌ አይደለንም።
እኛ ቆይ ቆይ፣ እዚህ ጋር ምንድን ነው የሚለው? ቆይ ቆይ ቆይ፣ እዚህ ጋር ምንድን ነው የሚለው? የሆነ ጽሑፍ አይቼ ከስር አይሁዳ ቆይ፣ አይሁድ ነው ምናምን።
የተወያየሁትን ላሳይ። ቆይ ላሳይ።
ኧረ ውሸታም ነው። ዩሃዳዊ የውይይት ጥሪ
አዎ።
አንዴ ላሳይ።
ዩሃድ፣ አይ ዩሃድ የሚባለው ሰውዬ ጥሪ አቅርቦልሽ ነበረ
ዩሃድ የውይይት ጥሪ አቅርቦልሽ።
ደህና ነኝ። እንዴት ነህ?
አለን አለን። አንድ ነገር ላሳይሽና መሳቅ mood ሽ ነው።
እሺ።
አየሽ፣ ሳቅ ነገር እኮ ከባድ ነው። አንድ እኔ አይመለከተኝም እና እንትን ምን አለ መሰለሽ የሆነ መጽሐፍ ላይ አግኝቼ ነው እና መጽሐፈ ጨዋታ ይባላል መጽሐፉ። አልጋ ላይ ከምትውል ሴት ወይዘሮ ገጣባ አህያ ይሻላል ይላል። ምን ነው ቢሉ ጭኖ ያበላልና። እንዴ ምንሼ ነው family? ቆይ እሺ ደግሞ ሌላ ላሳይሽ። ውሽማ ሴት ዘንድ ማር ነው እ ባል ደግሞ እሬት ነው። አንቺ ዘንድ እንዴት ነው ውሽማ ማለት አልገባኝም። ይሄ በነገራችን ላይ ዝም ብዬ ያዝኩት መጽሐፍ አይደለም። እሺ ምን ነው ቢሉ አለ ወዲያውኑ ይለዋወጣሉ። የስስትና የሴት መልክ አንድ ነው ይላል። ምንድን ነው? የት ነው የምትሄጂው? ለአንቺ መሰለኝ የከፈትኩት። አይ
እኮ እየሰማሁህ ነው።
እና ምንድን ነው ውሽማ ሴት ዘንድ ማር ነው፣ ከዛ ደግሞ ባል ደግሞ ሬት ነው ይላል። ምን እሺ ነው? እሺ በቃ ይሄ ካልተመቸሽ አንድ ላሳይሽ። እሺ በቃ ይሄ አሁን ይሄ የሚያስቅሽ ነው። ቆይ የሚያስቅ ነው ይሄ። እኔ አይመለከተኝም። እስቲ ቆይ አንቺ ላትገቢ ነው ግን ችግር ነው። ምን አለ መሰለሽ፣ እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ። አዎ ወይኔ ወይኔ፣ she's got a real problem ትላላችሁ። ተበላው ተበላው። እስቲ ይሄ አሰራር የተመቻችሁ ሰዎች እስቲ አንድ ቁጥር አሳዩ። የተመቻችሁ ሰዎች አሁን እየሰራው ያለው ስራ። ወይኔ በቀኝ ብላ የሚል ሰው፣ ላኢላሃ ኢለላህ። አረ በቀኝም ብላ እኔ እኮ እናንተን ስለተመቻችሁ አይደለም፣ ግን በነገራችን ላይ እኔ የምሰራው ግን ከባድ ነው፣ ጥሩ አይደለም ምናምን የሚል አስተያየት ለማየት ነበረ። በቃ ሁላችሁም ተስማምታችኋል፣ ተስማምተናል፣ አጽድቀነዋል። እሺ ጸድቋል። እስቲ በቀኝ ብላ የሚለውን ሰው ማለት ነው እንደዚህ የሚል emoji ልቀቁለት እስቲ።